ሰላም ውድ ቤተሰቦቼ፣ ዛሬ ይህ የምታዩት 32 Extreme የሚባለው ቲቪ ሲሆን እንደምታዩት screen ኑ ነጭ ነው የሚሆነው። ነጭ ከመሆኑ በፊት እንደዚህ ሎጎ የሚጻፍበትን ቦታ ይቆርጥና ከዛ ውጭ shadow እየሰራ ሙሉ ለሙሉ ጥቁር ከሆነ በኋላ ተመልሶ ነጭ ይሆናል። ይሄ ማለት screen ኑ ጤነኛ መሆኑን ነው የሚያሳየን። ምክንያቱም ጥቁር ሰራ ማለት data እየደረሰው shadow የሚሰራውም data ስለሚደርሰው ነው። ያ ማለት ደግሞ ይሄ ቲቪ T-con ስላለው T-con board ኣችንን voltage check እናረጋታለን። Voltage check ስናደረግ common የሚባሉ voltage ኦችን check እናደርጋለን። VGL፣ VGH፣ AVDD እና VCC የሚባሉ voltage ኦችን check እናደርጋለን። የሜትራችንን ground ኡን body ው ላይ ካደረግን በኋላ የመጀመሪያ እንደምትመለከቱት VGH ተብሎ የተጻፈባትን ቦታ ሄጄ voltage ኡን check ሳረገው VGH ኡ 10 ቮልቴጅ ነው የሚያነበው። ይሄ ደግሞ ከሚጠበቀው ቮልቴጅ በታች ነው። ቀጣይ ደግሞ check የማረገው VGL የሚባለውን የ voltage type ሲሆን ይሄኛውን ቮልቴጅ ከሚጠብቀው ቮልቴጅ በታች 0.7 ነው almost። ይሄኛው ደግሞ ምንም አይነት ቮልቴጅ የለውም። ስለዚህ ይሄኛው T-con ላይ ችግር እንዳለ ያሳየኛል ማለት ነው። እዚህ ላይ ሁል ጊዜ መጠንቀቅ ያለብን T-con ኦችን ስንለካ ከ screen ውጭ አድርገን መለካት አለብን። ያ ማለት screen ኑ እንደተሰካ ከሆነ ይህ ቮልቴጁ screen ኑ ላይ short ካለ block ሊያደርግብን ስለሚችል ምን ማድረግ አለብን? Screen ኑን መጀመሪያ ከ T-con ኑ ላይ እንነቅላለን ማለት ነው። ይህንን T-con ከቀየርኩት በኋላ ስለካ እንደምትመለከቱት VGH የሚለው 28 ቮልቴጅ መጥቶልኛል። ይህ ማለት በጣም አሪፍ የሚባለው የቮልቴጅ መጠን ነው። ይሄኛው ደግሞ VGL የምል ነው። ሁልጊዜ negative 7 ቮልቴጅ ማንበብ አለበት። እንደየቲቪው ከ5 ቮልቴጅ ጀምሮ ያነብልናል። ከዛ ውጪ VCC የምንላት ቮልቴጃችን 3.3፣ ይህ ማለት ደግሞ T-con ኑ enable እንዲሆንልን እና DC to DC IC ው ስራ እንዲጀምር የምታደርግልን 3.3 ቮልቴጃችንን በትክክል ወጥታልናለች። ከዛ ውጪ AVDD የምንለውን voltage check እናደርጋለን። AVDD ቮልቴጃችን ደግሞ 15 ቮልቴጅ መጥቶልናል። ስለዚህ T-con ኣችን የምንጠብቀውን ቮልቴጅ ስላወጣልን አሁን screen ኣችን ምስል አምጥቷል አላመጣም የሚለውን ነገር በደንብ check እናደርጋለን ማለት ነው። ይህ የምትመለከቱት AVDD ቮልቴጁ ነው ማለት ነው። ስለዚህ እስኪ screen ኣችንን ስንመለከተው ይኸው Extreme ብሎ ከፍቶልናል። HDMI 1 ብሏል ማለት ነው። ተሳክቷል። አመሰግናለሁ።